ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ።
ሰላም ተመልካቾቻችን፣ እንኳን ለ2015 ዓመተ ምህረት የመስቀል በዓል በሰላም አደረሳችሁ እንላለን። እንግዲህ ከናሁ ቴሌቪዥን ወደ እናንተ እየደረሰ ያለው የተለያዩ ይዘቶችን ያላቸው ሃይማኖታዊ እንዲሁም መዝናኛ ፕሮግራሞች ወደ እናንተ እየደረሱ እንደሆነ እያያችሁ ነው። እናንተም በቤታችሁ ናችሁ ፕሮግራሞቻችን እየተከታተላችሁ ነው። አሁን ደግሞ የምገኘው በአስኮ ገብርኤል ቤተክርስቲያን ነው። በዚህ ቤተክርስቲያን የተገኘሁበት ዋናው ምክንያት አንድ እንግዳ ጠርቻለሁ። እንግዳዬ እንግዲህ ዝክረ በገና የተሰኘ አጠር ያለ ፕሮግራምን በራሱ በመምህራኑ እየተመራ እንዲቀጥል ለማድረግ አስቤ ነው። እንግዲህ የበገና መምህራን እርስ በራስ እየተነጋገሩ፣ ደርዳሪዎቹ ደግሞ ጡመ ዜማ እያቀረቡልን፣ ሃይማኖታዊ ዝማሬ እያቀረቡልን ከኔ ጋር ቆይታ ታደርጋላችሁ ብዬ አስባለሁ። ፕሮግራሙ እንደምትወዱት ተስፋ በማድረግ ወደ እናንተ ፕሮግራሙን የማደርሰው እስክንድር ተስፋዬ ነኝ። መልካም ቆይታ። እሺ፣ እንዴት ነህ?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰን።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
እንግዲህ ራስን ለተመልካቾች ታስተዋውቅልኛለህ መጀመሪያ እና እንግዳችን ማን እንደሆነ።
እሺ።
እንግዲህ ዛሬ መስቀል በዓል ነው። መስቀል በዓልን ደግሞ አንድ በቤተክርስቲያን ከምንጠቀምባቸው ወይም ቤተክርስቲያን ከምትጠቀምባቸው መሳሪያዎች መሀል በገናን ልንዘክር ነው።
እውነት።
እስቲ ከራስን አስተዋውቅልኝ እና በዛውም እንኳን አደረሳችሁ በለኝ።
እሺ፣ ለመላው ሕዝበ ክርስቲያን መልካም የመስቀል በዓል እመኛለሁ። ኤርሚያስ እባላለሁ። የኬብሮን የዜማ መሳሪያዎች ማሰልጠኛና ማምረቻ ተቋም መስራችና ባለቤት ነኝ። ያው የበገና መምህር ነኝ። ያው እንግዲህ ዛሬ በሰፊ አገልግሎቱ የምናውቀው ዘማሪ ዘውዱ ጌታቸውን ጋብዘናል። እንግዲህ ከእሱ ጋር ነው ቆይታ የሚኖረው።
ቆንጆ። እንግዲህ ስለዚህ እኔ እንግዲህ ስለ በገና አንተም መምህር ነህ፣ እሳቸውም እንግዲህ በገና ደርዳሪ ናቸው። ከእሳቸው ጋር እንግዲህ የሆድ ሆዳችሁን እየተጫወታችሁ ብዙ ቆንጆ ነገርን ተመልካቾቻችንም እንግዲህ በዓል ነክ የሆኑ ነገሮችን እናንተም ሃይማኖታዊ ይዘት ያለው በዓል ስለሆነ መስቀል ተመልካቾቻችን ቆንጆ ቆይታ እናደርጋለን ብዬ አስባለሁ።
በሚገባ።
እንግዲህ ተመልካቾቻችን በአስኮ ገብርኤል ቤተክርስቲያን ቆንጆ የሆነ ሃይማኖታዊ ይዘት ያለው ትምህርትንም የሚሰጠንን የበዓል ፕሮግራም እንድትከታተሉ እንጋብዛለን። ቆይታችን ያማረ እንደሚሆን ተስፋ እናደርጋለን። እንግዲህ ከአፍታ ቆይታ በኋላ እንግዲህ ወደ ፕሮግራሙ እንገባለን። ጠብቁ።
ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ። ክብር ገናና ነው ባንተ ከብሬያለሁ፣ ዘላለማዊ ነው ባንተ እኖራለሁ። በሰልፉ መካከል አለ ከኔ ጋራ የሰራዊት ጌታ እጹብ ያንተ ስራ። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ። ከላይ ከአርያም ከዙፋን ግርማ ቅዱስ አለ ኪሩብ ምስጋናው ተሰማ።
ውዳሴ ከበበው መንበሩን እልልታ፣ ባሪያ ላመስግን ፍቀድልኝ ጌታ። ከዘመናት በፊት አንተ ነበርክ፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ፣ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ። የአማልክት አምላክ የለም የሚመስል፣ ዓይኔ ያየው ሁሉ ያላንተ አልሆነም። ፍጥረትና ዓለሙ ገንዘብ ነውና፣ አልፋና ኦሜጋ ይድረስ ምስጋና። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ፣ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ። የምድር ኃያላን አይቆሙም ከፊት፣ ይህን ሰራ ብሎ የለም የሚወቅስ። ሰማይና ምድር ፈጥረ የምትገዛ፣ እናመልክሃለን የሕይወታችን ቤዛ። ከዘመናት በፊት አንተ ነበርክ፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ፣ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ። እምቅድመ ዘመናት ዘመናዊ፣ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ።
እንኳን ለመስቀል በዓል በሰላምና በጤና አደረሳችሁ። እንግዲህ ይሄ ልዩ የሆነ የበዓል መርሃ ግብራችን ነው፣ ዝክረ በገና የተሰኘው። በዛሬ እንግዲህ ከዘማሪ ዘውዱ ጌታቸው ጋር እንገኛለን። ኤርሚያስ እባላለሁ። የኬብሮን የዜማ መሳሪያዎች ማሰልጠኛ ተቋም መስራችና ባለቤት ነኝ። ያው የበገና አስተማሪ ነኝ። ዛሬ እንግዲህ ከዘማሪ ዘውዱ ጋር ጥሩ የሆነ ቆይታ፣ ጥሩ የሆነ ውይይት ይኖረናል። መልካም በዓል ይሁንላችሁ። አብራችሁን ቆዩ።
ዘመናት ዘመናዊ፣ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ።
ዘማሪ ዘውዱ ጌታቸው እንኳን ደህና መጣ፣ እንኳን አደረሰ።
እንኳን አብሮ አደረሰ።
ያው እንግዲህ አክብረህን ስለተገኘ በጣም እናመሰግናለን። እስቲ መጀመሪያ ራስን ብታስተዋውቅልን።
ዘማሪ ዘውዱ ጌታቸው እባላለሁኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ በሰንበት ትምህርት ቤት አገልግሎት ጀምሬ በመዝሙር አገልግሎት ላይ በስፋት ረጅም ዓመት መዝሙር በማቀናበር፣ ዜማ በማዘጋጀት፣ እንግዲህ የአልበም ስራዎችን በመስራት አሁን ብዙ ዓመት አገለገልኩኝ። ይሄ ነው የኔ ማንነት እንግዲህ።
እሺ፣ እናመሰግናለን። ያው የመጀመሪያ ጥያቄን ማድረገው እስቲ እንዴት ወደ በገናው ህይወት ገባ? እሱም ባቅ በጣም ደስ ይለኛል። ያው ረጅም ጊዜ እንዳገለገልክ አውቃለሁና በበገና ስለሱ ትንሽ ብታጫውት።
እንግዲህ ከበገናው በፊት እኔ ያው ረጅም ዓመት ብዙም ቤተክርስቲያን አገልግሎት የምታወቀው በክራር ነው። የአልበም ስራዎች በመስራት ከሱ ነው መነሻዬ። በአንድ አጋጣሚ ጋሻ አለሙ ዋጋ በገና እኛ ሰንበት ቤት፣ እኔ የተማርኩበት ያደግኩበት ሰንበት ቤት የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ሰንበት ትምህርት ቤት ነው። እዛ የአብይ ጾም ላይ ድሮ እንደምታስታውሰው እንግዲህ ብዙ የበገና መዝሙሮች የሚዘመሩት አብይ ጾም ላይ ብቻ ነው። በዛን ወቅት እሳቸውን እንግዳ አድርገን ጋብዘን ስለነበረና የእሳቸውን ድርድር በማየት ያው ከሙያው ጋር ቅርበት ስላለኝ ይሄን ነገር ለምን አልሞክረውም ብዬ እሳቸውን አወራኋቸው። እሳቸው ያው በወቅቱ ስራ ቦታቸው ላይ ያስተምሩ ነበር አልፎ አልፎ እንደዚህ በግል። እሳቸው ጋር ሄጄ የተወሰነ ነገር አሳዩኝ። የእሳቸውን ድርደራ በማየትና እሳቸው ደግሞ ወደፊት በገና እንድደረድር ምክንያት ሆነውኝ በተወሰነ ደረጃ ስላስተማሩኝ ከዛ በኋላ ነው እንግዲህ አለፍ አለፍ ያለም ቢሆን አገልግሎቴ በገና በዚህ ሁኔታ ነው ወደ በገና የመጣሁት።
በጣም ደስ ይላል። ምን ያክል ጊዜ ቆየህ ከበገና ጋር?
በትክክል ቁጥሩን አላስታውሰውም። እሳቸው ጋር ሄጄ ከተማርኩ በኋላ ቀጥታ ወደ አገልግሎት በእውነት አልገባሁኝም። ያው ብዙም እንደምታውቀው በገናን ከጾም ወቅት በስተቀር ብዙም አገልግሎት ላይ በፊት አይውልም ነበርና ብዙም የሚያበረታቱ ነገሮች አልነበሩም። ወደዛኛው ላይ ነው በብዛት አገልግሎት የሚሳብ የነበረውና በዛ የተነሳ እንደተማርኩ ብዙ አይደለም ያገለግሎት። ቆይቼ አስታውሳለሁ 98 እንደዚህ አካባቢ ላይ፣ 98 አካባቢ ላይ አንድ በህብረት ከሌሎች በገና ደርዳሪዎች ጋር አንድ የመጀመሪያ አልበም ያወጣሁት የዛን ጊዜ ነው። ያ ነው በገና በትክክል። ከዛ በኋላ ነው ማገልገል በደንብ የጀመርኩት። በደንብ ግን ወደ አገልግሎቱ ለመግባት ምክንያት የሆነኝ ማህበረ ቅዱሳን የጎርጎርዮስ ትምህርት ቤት የአብነት ትምህርትና የመሳሪያ የመዝሙር መሳሪያዎች ለማስተማር ሲጀምር በወቅቱ እዛ አገልግሎት ላይ ሲጀምሩ ከነበሩ ሰዎች አንዱ ነበርኩና ከዛ በኋላ ያው ማስተማር ስንጀምር የበለጠ ወደ በገና መሳብ ችያለሁኝ። ከዛ በኋላም እንግዲህ በማወጣቸው የመዝሙር አልበሞች ላይም የበገና መዝሙሮችን መዘመር መጀመር እያበረታታ የመጣሁት ከ2000 ዓመተ ምህረት በኋላ በደንብ በራሴ ካሴት ላይም በበገና መዘመር ጀመርኩ።
አዎ፣ በጣም ብዙ ነው። ወደ 14 ዓመት አካባቢ ማለት ነው። በጣም ደስ ይላል። እንግዲህ ያው የቤተክርስቲያን ዝማሬዎች ላይ ሰፋ ያለ አገልግሎት እንደምትሰጥ ይታወቃል። ስለዚህ እስቲ አጠቃላይ ዜማና አሁን ያለበት የመዝሙር ሁኔታ እንዴት ታየዋለህ? ጠቅለል አድርገህ እስቲ ብትነግረን።
ሰፊ ነገር ነው በጣም። የቤተክርስቲያናችንን በተለይ የዚህን ዘመን የወጣቱን ይሄ የማህሌቱን የቤተ መቅደስ አገልግሎቱን የመዝሙሩን ሳይሆን በአደባባይ ለሕዝብ ለምእመናን የሚደርሱ በአልበም ተዘጋጅተው የሚወጡት መዝሙሮች ማለት ሰፊ ነው እሱ ርዕስ። እንግዲህ እንዳልኩ ቀደም ብዬ ነው የዚህን አገልግሎት የጀመርኩት እኔና ቀደም ብሎ የነበሩት የመዝሙር አገልግሎቶች በጣም ጠንካሮች፣ በጣም በሳሎች፣ አገልጋዮቹም ቢሆን መነሻቸው ቤተክርስቲያን የሆነ ወይ በሰንበት ትምህርት ቤት ብዙ ዓመት ያገለገሉ አሊያም ደግሞ በቤተ መቅደስ አገልግሎት በድቁናም በማህሌትም በሌሎች የቤተክርስቲያን አገልግሎቶች የሚሳተፉ የነበሩ፣ ቤተክርስቲያኑ በደንብ የሚያውቋት፣ ቤተክርስቲያኑን አገልግሎት በደንብ የሚረዱ ሰዎች ነበሩ መዝሙር ይሰሩ የነበሩት። ከዛሬ 25 ዓመት ምናምን በፊት ጀምሮ ነው የምልህ ማለት ነው። እና የዛን ጊዜ የነበረው አገልግሎት በተወሰነ ደረጃም ቢሆን የተሟላ አገልግሎት ነው። የተሟላ ማለት ምን ማለት ነው? የቤተክርስቲያኗን ትምህርት የሚያውቁ፣ በቤተክርስቲያን አገልግሎት ውስጥ የቆዩ፣ ድንገት ሳይሆን ወደ መዝሙር የመጡት፣ ብዙ ቤተክርስቲያን ውስጥ ሲያገለግሉ ቆይተው እየታሹ እየተማሩ እየተገሩ የመጡ ልጆች የሚያገለግሉበት ነበረ። ሁለተኛ የሚያገለግሉትም በሕይወታቸውም ጭምር ነበረ። ምን ማለት ነው ይሄ? አገልግሎቱን ለመስጠት፣ ህዝብ ለማስተማር፣ የቤተክርስቲያኗን ትምህርት በትክክል በመዝሙር ለመድረስ ህዝቡ ጋር ከሚደረግ ጥረት አንጻር እንጂ ከሌላ ጥቅም ከማግኘት ጋር ገንዘብ ከማግኘት ጋር የተገናኘ ስላልነበረ ደግሞም ቢፈልጉም ያን ያህል ገንዘብ አልነበረም።
የዛሬ 25 ዓመት እኛ አገልግሎት ወደ መዝሙር አገልግሎት በምገባበት ሰዓት ላይ መዝሙር ማውጣት ነው እንጂ ደስታው በዛ ገንዘብ ማግኘት አልነበረም። ቢገኝም በጣም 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 አነስተኛ፣ ከትራንስፖርት የሚያልፍም እና ሌላ የተለየ ስጋዊ ነገር ልናደርግበት የምንችለው ገንዘብም ክፍያ አልነበረውም እና በሁለቱም ነገር የተሟላ አገልግሎት ነበር እኔ ወደ አገልግሎት በምገባበት ሰዓት ላይ። ከዛ በኋላ ያሉት አገልግሎቶች ግን ያው እየሰፉ ሄደዋል። እርግጥ ነው ብዙ አገልጋዮች፣ ብዙ በዚህ አገልግሎት ላይ የሚሰማሩ የተለያየ ሙያ ያላቸው አገልጋዮች መጥተዋል። ግን በዛው ልክ ደግሞ ቅድም ያልኩህን ነገር ያላለፉ፣ በሰንበት ቤት አገልግሎት በደንብ ልምድ የሌላቸው ወይ በቤተ መቅደሱ አገልግሎት የማይታወቁ፣ ድምፅ ስላላቸው ብቻ መሳሪያ ስለሚጫወቱ ብቻ የመጡ ብዙ አገልጋዮች አሉ። እነዚህ ደግሞ ሲመጡ የሚጠበቅ ጉድለት ይኖራል። እንዲህ አይነት ጉድለቶች ሁሉ አሉት የአሁኑ አገልግሎቶች። ምክንያቱም እነዚህ ነገሮች ያልተሟሉ በመሆናቸው ማለት ነውና በፊት የነበረው ጥሩ ነበር። አሁን ያለው ግን እየላላ እየላላ የመጣበት ሁኔታ ነው እኔ የምረዳው።
በጣም ጥሩ። እንግዲህ የተለያዩ አልበም ስራዎች አሉ አይደል? ምን ያክል ናቸው እስቲ በቁጥር?
እኔ የሰራኋቸው ከ2000 ዓመተ ምህረት ጀምሮ ነው አልበም መስራት የጀመርኩት። በጣም እየቆየሁ ነው የምሰራው። የኔ ሶስት ናቸው አልበሞቼ እስካሁን ድረስ የሰራሁት። በ almost በ15 ዓመት ውስጥ ሶስት አልበም ነው የሰራሁት። የኔ የመዝሙር አልበም ብዙ ዓመት በመዝሙር አገልግሎት ላይ ስቆይ የማየውን ክፍተት ይደፍናሉ የምላቸውን አገልግሎቶች ነው ይዤ የመጣሁት። ምንድን ነው ብዙ በመዝሙር አገልግሎት ላይ የሚታዩት መዝሙሮች ከክብረ በዓል ጋር፣ ሰውን ከማዘመር ጋር፣ ይሄ ለስሜት ቅርብ የሆኑ፣ ለማመስገን፣ ለሱታፌ ሰው ምዕመኑ እንዲሳተፍባቸው የሚያስችሉ ናቸው ብዙዎቹ መዝሙሮች ይደረሱ የነበሩት። እኔ በማገለግልበት ሰዓት ላይ ያየሁት ጉድለት ምንድነው? የቤተክርስቲያኗ ጥልቅ ትምህርት የተረጋጋ፣ ሰውን ወደ ንስሐ የሚመልስ፣ የቤተክርስቲያኗን ጥልቅ ትምህርት በትምህርት መልክ የሚያቀርብ፣ የሚሰማው የግድ መዘመር የለበትም። ልክ አንድ አስተማሪ እንደሚያስተምረው በመዝሙር ማስተማር አለብን። በመዝሙር ትክክለኛ ጸሎት ማሳየት አለብን። ትክክለኛ ምስጋና ማቅረብ አለብን። በተለይ በተለይ ደግሞ ከስጋዊ ፍላጎቶች ጸድተው ትክክለኛውን የቤተክርስቲያኗን ትምህርት ከመዝሙር የሚገኘውን ፋይዳ ሰው እንዲያገኝ የሚያስችሉ የተረጋጉ መዝሙሮች ክፍተት ነበረና እሱን ለመሙላት ነው እንጂ ያን ያህል እኔ ድምፃዊ ሆኜም አይደለም ወደዚህ አገልግሎት የገባሁት። ግን በዚህ መንገድ የሚያገለግል ብዙ ሰው ስላልነበረ፣ እኔ ደግሞ መንገዱ ላይ ስላለው ብዙም ስለማይቸግረኝ የምዘምራቸው መዝሙሮች ድርሰት የማዘጋጀው እኔ ነኝ። ብዙ ዓመት ቤተክርስቲያን ውስጥ ስለ ጆሮ የቤተክርስቲያንን መዝሙር ስለጠገበ የተረጋጉትን መዝሙሮች፣ የማይረሱትን፣ ነገ ጸሎት ሊሆኑ የሚችሉ፣ ነገ በቤተክርስቲያን ንብረት ሊሆኑ የሚችሉ መዝሙሮች መሰራት አለባቸው በሚል ተነሳስቼ እንግዲህ ብዙ ጊዜ እየቆየው ስለምሰራ ነው እስካሁን ሶስት አልበም ብቻ ያለኝ ማለት ነው።
በድጋሚ እንኳን ለመስቀል በዓል በሰላም አደረሳችሁ። እንግዲህ አንድ የበገና ዝማሬ አሰማንና ወደ ቀጣዮቹ ጥያቄዎች ይሄዳል።
ዘመና ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ። አንድ አምላክ እግዚአብሔር ሥላሴ በግብሩ መከፈል መጠቅለል የለበት ምስጢሩ ይሁን አለ ሆኑ ፍጥረታት በተራ አርአያና አምሳሉን ሰውን በእጁ ሠራ። ሥላሴ አንተን ያየ ጠቢብ ቤተ ሰሪ ከክፋት ደግነት አብልጦ መካሪ አርአያውን ኖሮ ለአምሳል የሚተጋ እርሱ ነው እንጂ ሰው ክቡር ባለጸጋ። አንድ አምላክ እግዚአብሔር ሥላሴ በግብሩ መከፈል መጠቅለል የለበት ምስጢሩ። ይሁን አለ ሆኑ ፍጥረታት በተራ አርአያና አምሳሉን ሰውን በእጁ ሠራ። ማንነቱን ስሙን ግብሩንም የረሳ በወንድሙ አካሉ ሰይፍን የሚያነሳ ቃየናዊ ወጥመድ መቃብር ቆፋሪ ቢክድ ቢሸሽህም አንተነ ፈጣሪ። አንድ አምላክ እግዚአብሔር ሥላሴ በግብሩ መከፈል መጠቅለል የለበት ምስጢሩ። ይሁን አለ ሆኑ ፍጥረታት በተራ አርአያና አምሳሉን ሰውን በእጁ ሠራ። ማንነቱን ግብሩን ክብሩንም የረሳ በወንድሙ አካሉ ሰይፍን የሚያነሳ ቃየናዊ ወጥመድ መቃብር ቆፋሪ ቢክድ ቢሸሽህም አንተነ ፈጣሪ። አንድ አምላክ እግዚአብሔር ሥላሴ በግብሩ መከፈል መጠቅለል የለበት ምስጢሩ። ይሁን አለ ሆኑ ፍጥረታት በተራ አርአያና አምሳሉን ሰውን በእጁ ሠራ። እርሱ ባለው ሳይሆን በሆነው ነው ክብሩ በምድር መጻተኛ በሰማይ ሀገሩ። ሰነፍ ነው ደካማ ይህን ያላወቀ ከሰገነት ወጥቶ ፈጥኖ የወደቀ። አንድ አምላክ እግዚአብሔር ሥላሴ በግብሩ መከፈል መጠቅለል የለበት ምስጢሩ። ይሁን አለ ሆኑ ፍጥረታት በተራ አርአያና አምሳሉን ሰውን በእጁ ሠራ። ከራሱ የጠፋ ክቡር ሆኖ ሳለ ልብ እንደሌላቸው እንስሳት መሰለ። ከተስፋው እንዳይርቅ ማንም እንዳይጠፋ የልቡ ልብ ቃል በሕይወቱ ይስፋ። አንድ አምላክ እግዚአብሔር ሥላሴ በግብሩ መከፈል መጠቅለል የለበት ምስጢሩ። ይሁን አለ ሆኑ ፍጥረታት በተራ አርአያና አምሳሉን ሰውን በእጁ ሠራ። ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ።
እሺ እንግዲህ በጣም ደስ የሚል ዝማሬ ነበረ። ዝማሬ መላእክት ያሰማልን። ያው እንግዲህ በዓሉም መስቀል እንደመሆኑ መጠን አሁን ላይ በገና ሰፊ የሆነ አገልግሎት ሲሰጥ እንመለከታለን። በተለይ እንዲህ የአደባባይ በዓላት ላይ እንደ ድሮ ማለትም ከጥቂት ዓመታት በፊት ይደረግ እንደነበረው የአደባባይ በዓል አሁንም በገና ሰፊ አገልግሎት ይሰጣልና እስቲ በዚህ ዙሪያ ምን ትላለህ?
እውነት ነው። እንዳለመታደል ሆኖ ከኛ በፊት የነበሩት አባቶቻችን በአደባባይ ሲያገለግሉ እኛ አልደረስንበትም እውነቱ ለመናገር እና አላየንም። አልፎ አልፎ በማሲንቆ ዘለሰኛ መዲና ምናምን ክብረ በዓል ላይ እሱንም አዲስ አበባ ላይ ብዙ አይታይም። እኔ አክሱም፣ ላሊበላ አይቻለሁኝ። እነዚህ የቤተክርስቲያን የዜማ መሳሪያዎችን ይዘው ከፊት ከፊት እየተጓዙ ሲያዜሙ አይቻለሁኝ። በብዛት ያየሁት በበገና ሳይሆን በማሲንቆ ነው። ብንደርስባቸውና የእነሱን ባህል ብንይዝ ኖሮ ጥሩ ነበረ። ዞሮ ዞሮ ግን አሁንም ቢሆን በእኛ ጊዜ ባለን አቅም ባለን የተሳትፎ ልክ ብዙ በገናዎች ወደ አደባባይ እየወጡ ምንም እንኳን እየተደረደረ መዝሙር እየተዘመረበት ባናይም ማለት ነው። ይሄ በሁለት መንገድ ማየት ይቻላል። አንደኛው ያው የበገና መዝሙር ድምፁም ቢሆን ማጉላት እየተንቀሳቀሱ ማጉላት ትንሽ ያስቸግራል። እንደ ማሲንቆ እንደ ሌላው መሳሪያ ትንሽ በቀላሉ የሚሰማም ባለመሆኑም ጭምር ነው። ሁለተኛም በዚህ ልክ ዝግጅትም ስላላደረግን ግን ቢያንስ ባለን እንደምንማር እንዳለ እየተጠቀምንበት እንዳለ ሕዝብ እንዲያውቀው በርካታ በገናዎች በአደባባይ በዓላት በጥምቀትም በመስቀልም የሰንበት ትምህርት ቤት ወጣቶች ማህበራት ይዘው እየወጡ በትክክል እያስተዋውቁ ነው። ይሄ በጣም ይበል የሚያሰኝ ነው። ሰው ሁሉ ምንድን ነው ይሄ ምንድን ነው ጥቅሙ ወደሚለው ሲያይ ነው የሚመጣውና እያሳዩ ሰውን ወደ ቤተክርስቲያን አገልግሎት ወደዚህ አገልግሎት እንዲሳብ ያደረገ ይመስለኛል። በጣም በርካታ ሰው ነው። ከውጭ የሚመጣ ሰው በገና ልማር ነው የሚለው። እዚህ ውስጥ እዚህም ያሉ ልጆች በገና እንማር ነው የሚሉት። ይሄ ሁሉ ከምን የመጣ ነው? ወደ አደባባይ ይዘነው ስለወጣን ስላስተዋወቅ ነውና ይሄ በጣም ጥሩ ነገር ነው። ነገ ተነገ ወዲያ ያሳድገ ነው ደግሞ ድምፁንም እያሰማን እየዘመርን በትክክል በተግባር ደግሞ የበገናን መዝሙር ፈውስ የሆነውን የበገናን መዝሙር እያሰማን ደግሞ ብናሳድገው የበለጠ ጥሩ ይሆናል የሚል እምነት ነው ያለኝ።
በጣም እናመሰግናለን። እንግዲህ ቀጣዩ ጥያቄ ምንድን ነው? የድሮ የበገና ነገር ማለት የበገና ይትባህሉና አሁን ያለውን እንዴት ታየዋለህ በንጽጽር?
እንግዲህ ቅድም እንዳልኩ ብዙዎቹን በገና ደርዳሪዎችን በአካል አላየናቸውም። የተወሰኑትን ነው አሁን ድረስ ያሉትን እንግዲህ እነ ጋሽ አለሙ ዋጋን፣ እነ ጋሽ አለማየሁ ፋንታን፣ እነ ዘርፉ ደምሴን እንግዲህ ከአንጋፋዎቹ የዘርፉ ደምሴን አባት ጋሽ ደምሴን አልደረስንባቸውም። ጋሽ ታፈሰን እኔ ደርሼባቸዋለሁኝ። አንድ አልበም ብቻ ነው የሰሩት። እሳቸው ትንሽ ለየት ያለ በጣም ጠንከር ያለ በገና ላይ ለውጥ እንዲመጣ የሚያስችል የሚመራ ነገር ይዘው መጥተው እንዳለመታደል ሆኖ ሳይደጋግሙን ነው ያለፉትና የቀድሞዎቹ የበገና ድርደራዎች ሁሉም almost በጣም በግለሰብ ደረጃ በደንብ በብቃት የሚዘምሩ ናቸው። ምንም የሚዘምሯቸው ስልቶች ሁሉም የተለያዩ ቢሆኑም ስልተምታቸው፣ የዜማው ፍሰት፣ በመዝሙር ውስጥ የሚያመጧቸው ሀሳቦች በጣም ይመሳሰላሉ። ስነ ምግባር ላይ፣ ምስጋና ላይ፣ ጸሎት ላይ፣ ሀገራዊ ጉዳይ ላይ፣ ማህበራዊ ጉዳይ ላይ የሚያተኩሩ መዝሙሮችን እንሰማለን። በየግል ነው የሚዘመረው፣ በደንብ ይሰማል። በደንብ እንሰማዋለን፣ በደንብ test እናደርገዋለን። ድምጻቸውና የበገናው ድርደራም በደንብ በጣም የተብላላ በደንብ የተዋሃደ ነው የቀድሞዎቹ የበገና ድርደራዎች ማለት ነው። እነዚህ የበገና ድርደራዎች ወደ አሁኑ መጥተዋል፣ በተወሰነ ደረጃ መጥተዋል አሉ። በግል የሚደረድሩ በጣም ጥሩ ጥሩ ወጣቶች እየመጡ ነው። እውነት ለመናገር በዛው ልክ በህብረት የሚደረድር በዝቶ በዛ እየተሸፈነ ወደ ግል ክህሎት ማደጉ ላይ ትንሽ ክፍተቶች ይታያሉ። ይሄም የማስተማሩ ዘዴ ላይ ሊሆን ይችላል። ሁለተኛም ጠልቆ የመግባትና ምርምር የማድረግ ባህላችን አንድን ጉዳይ በደንብ እስከ ጥልቅ ድረስ የመግባት ልምምዳችን አነስተኛ ስለሆነ ባገኘናት ነገር እንረካለን እና በዛው ስለምንቆም ነው እንጂ ወደ ግል በደንብ ልክ ወደ አባቶቻችን በደንብ ብናሳድገው ጥሩ ጅምር ነው ያለው። አሁንም ቢሆን ጥሩ የሚዘምሩ የሚደረድሩ በገና ደርዳሪዎች አሉ። በህብረትም እንደዚሁ አለ። በይበልጥ ግን መተኮር ያለበት በገና የግል መሳሪያ ነው። እንደኔ እምነት የግል መሳሪያ ነው። በግል ጸሎት የምናደርግበት፣ የምንመሰጥበት፣ ከቻልን ደግሞ ለሌላ ሰው ፈውስ የምናስተላልፍበት፣ የምናክምበት መሆን ሲገባው እንደው በ group ብቻ ሆኖ በደንብ exploit ሳናደርገው እንዳያልፍ እፈራለሁኝ። እሱን ብንገፋው ጥሩ ነገሮች በእውነት በመሀል የቆመ፣ የተቋረጠ፣ የጠፋ የመሰለው በገና አሁን እየተነሳ ነው እና ጥሩ ለውጦች አሉ ነው የምለው እኔ።
በጣም ደስ ይላል። እሺ፣ ያው እንግዲህ አሁን ደግሞ እንደው ቀደም ካሉት የበገና ደርዳሪዎች ስታነሳ እየሰማው ነው እና እንደው በጣም የምትወደው፣ ያው ሁሉም የሚወደድ ስራ ነው ያላቸው። በእርግጥ ግን እንደው አንድ ወይ ደግሞ ከአንድ እስከ ሶስት ብልህ እንደው የምትዘረዝርልኝ በገና ደርዳሪዎች። በእርግጥ ከባድ ጥያቄ ነው ግን።
አዎ፣ የምንሳብባቸው ስልቶች፣ የሚዘምሩበት መንገድ ይስበናል። እውነቱን ለመናገር አንዱ ከአንዱ ማበላለጥ ሳይሆን እንደው የበለጠ ትኩረቴን የሳበው ለማለት ነው እንጂ እውነትም ለማበላለጥ ትንሽ ይቸግራል። በጣም ከአዘማመራቸው እኔ ባልደርስባቸውም የሰማኋቸው የጋሽ ደምሴ ድርደራና የድምጻቸው ፍሰት እንደው የአዘማመራቸው ስልት በጣም ነው የሚገዛኝ።
ደምሴ በገና።
አዎ፣ ደምሴ በገና ማለት እና የእሳቸው የመዝሙር አዘማመራቸው ራሱ ኃይለ ቃላቸው በጣም ጠንከር ይላል። በቃ ይሄ ሰው ከአንጀቱ የምትለው አለ አይደል? ሰው ከልቡ በቃ በተመስጦ የሚዘምሩ ነው። የመዝሙራቸውን ግሬ ስትሰማው እኔ ስልታቸው በጣም ይመቸኛል፣ ማለት በጣም ይስበኛል። የቅኝታቸውም ስልት ማለት ነው። የእሳቸው ልጅ በእሳቸው ልክ መጥቷል አልመጣም አላቅም፣ ግን እኔ በጣም የእሳቸው ተመሳሳይ ነው ስልቱ፣ ልጃቸውም ዘርፉ ደምሴ የሚዘምረውም ግን የእሳቸው የአዘማመር ስልት ግን በጣም pure ነው። በጣም ጉልበት ያለው፣ በጣም መንፈሳዊ አቅም ያለው ነው። ከዛ ቀጥሎ ጋሽ አለሙም እንደዚህ በጣም ድምጻቸውና የበገናው ራሱ እንትን ማለት መዋሃድ በቃ ይሄ lower የሆነ ድምጽ ነው በደንብ የእሳቸውም በገናውም በዛ ልክ ነው እና በጣም ነው የሚስማማው። ቀጥሎ ጋሽ ታፈሰ በተለየ ስልት ነው የመጡት። ከዚህ በፊት ከምንሰማቸው ቅኝቶች እስከዛሬ እኔ በካሴት ተቀርጾ ከምሰማቸው ሁሉ አሁን እኔ ቅድም በዘመርኩበት ስልት በትዝታ ቅኝት ስልት ነው የመጡት እሳቸው። የእሳቸውም በጣም መንፈሳዊ ጉልበት ያለው ያዘማመር ስልት ልክ እንደ ጋሽ ደምሴ መንፈሳዊ በጣም ጉልበት አለው አዘማመራቸው ማለት በቃ ይሄ ፈንቅሎ ከልብ በተመስጦ የሚቀርብ፣ አንጀት ውስጥ ጠብ የሚል፣ የሚገዛ፣ ሕሊናን በጣም ወደ አምላክ የሚያቀራርብ መዝሙር ነበር። ያዘማመራቸውም በቃ ይሄ በኃይል ነው፣ በመንፈሳዊ ኃይል በደንብ በቃ በመንፈሳዊ ሙቀት የሚዘምሩ አባት ናቸውና በጣም እነዚህ በጣም ይስቡኛል በእውነት።
እንግዲህ በጣም ደስ የሚል ቆይታ ነበረን። እንግዲህ የመጨረሻ ጥያቄን ያው ለወዳጅ ዘመዶች በዓል እንደመሆኑ መጠን የእንኳን አደረሳችሁ መልእክትና ያው የማሳረጊያ አንድ ዝማሬ ብታደርግልን
መልካም።
በአንተ ዝማሬ እንሰናበት።
መልካም። እንግዲህ ለመላው የክርስትና እምነት ተከታዮች በተለይ የመስቀልን በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደመቀ ሁኔታ ነው የምታከብረው። ዓለም አቀፍ በዩኔስኮ የተመዘገበ የማይዳሰስ ቅርሶች ውስጥ ከገባ ቅርሳችን መካከል ማለት መንፈሳዊ ባህላችን መካከል በጣም ትልቁ የአደባባይ በዓላችን ነው።
ሁሉንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች እንኳን ለብርሃነ መስቀሉ ለደመራ በዓል በሰላም አደረሳችሁ። በዓሉን ደስ ብሎን የምናከብረው መንፈሳዊ ፋይዳውን በደንብ አሳድገን ለልጆቻችን የዚህን በዓል ትሩፋት የምናሻግርበት እንዲሆን ምኞቴ ነው። በገና ለምታገለግሉም፣ በገና ለምትዘምሩም፣ በገና ለምታስተምሩም፣ በገናን ወደ ሻለ ደረጃ ለምታሳድጉም ለእናንተ እንኳን አደረሳችሁ። የአገልግሎታችሁን የበለጠ የምታሳድጉበትን መንፈሳዊ አቅም እንድታገኙ የበለጠ ወደ ቤተክርስቲያን ቅረቡ። ቤተክርስቲያኗን በደንብ ወቋት። ቤተክርስቲያኗን በደንብ የምትለኩበት አገልግሎት እንድታገለግሉ ያርጋችሁ ነው የምለው። ሁሉንም እንኳን አደረሳችሁ እላለሁ።
ዘመና ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ። በዘሩ የነበረች ድንግል የአዳም ተስፋ ጸዓዳ የጽድቃችን ፀሐይ ድንግል የወጣባት ብርት ሰሌዳ ድንግል እናታችን ድንግል ሶልያና በጸዳልሽ ታየን ከበርን እንደገና። ልጅሽ ልጅ አደረገን ዳግም እንደገና። ባዝኖ የነበረ ድንግል የተጎሳቆለ ማርያም በቀረችለት ዘር ድንግል አባቱን መሰለ ማርያም እንደ ሰዶም በሆነ ልክ እንደ ገሞራ ውሃው ባይለወጥ ድንግል ባንቺ ስራ። ድንግል እናታችን ድንግል ሶልያና በጸዳልሽ ታየን ከበርን እንደገና። ልጅሽ ልጅ አደረገን ዳግም እንደገና። የሴቲቱ ልጅ ነው ድንግል በአውሬው ራስ የቆመ ማርያም የጎደፈን ታሪክ ድንግል በደሙ ያረመ ማርያም እርሱን ስሙት ያለች አድርጉት በሙሉ ፈቃዷ ፈቃዱ እግዚአብሔር ኃያሉ። ድንግል እናታችን ድንግል ሶልያና በጸዳልሽ ታየን ከበርን እንደገና። ልጅሽ ልጅ አደረገን ዳግም እንደገና። ሰማይ ዙፋኑ ነው ድንግል ምድርም መረገጫው ማርያም የድንግል ማህፀን ድንግል ሆነው መናገሻው ማርያም ስርጎተ ንጽሕና አንቺን መረጠ፣ ጣዕም አልባነታችን በጨውሽ ጣፈጠ። ድንግል እናታችን ድንግል ሶልያና በጸዳልሽ ታየን ከበርን እንደገና። ልጅሽ ልጅ አደረገን ዳግም እንደገና። ስለዚህ አርጋኖን ድንግል፣ ስለዚህ በገና ማርያም ልቦና ያወጣው ድንግል ከፍሬ ሕሊና ማርያም የአንገታችን ማዕተብ መዝገበ ልባችን በጠበቀው ፍቅርሽ ለምኝ እናታችን ድንግል እናታችን ድንግል ሶልያና በጸዳልሽ ታየን ከበርን እንደገና። ልጅሽ ልጅ አደረገን ዳግም እንደገና። ዘመና ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ።
እንግዲህ ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበረ። ኤርሚያስንም እጅግ አድርጌ በጣም አድርጌ አመሰግናለሁ። እንኳን አደረሳችሁም በድጋሚ እንድትል በዚሁ ልጋብዝ።
እሺ፣ ለመላው የክርስትና እምነት ተከታዮች መልካም የመስቀል በዓል እመኛለሁ። እንዲሁም ለበገነኞች ጥሩ እውቀት ያገኛችሁበት፣ ስለ በገና የተወሰነ ነገር እውቀት የጨመራችሁበት ነው ብዬ አስባለሁ። ለሁላችሁም መልካም በዓል እመኛለሁ።
እንግዲህ ተመልካቾቻችን ከአስኮ ደብረ ገነት ቅዱስ ገብርኤል ቤተክርስቲያን ቆንጆ ቆይታ ስለ በገና ዝክረ በገና በሚል ርዕስ ፕሮግራሙን ወደ እናንተ አድርሰናል። እንግዳይንም እጅግ አድርጌ አመሰግናለሁ። የነበረን ቆይታ ይሄንን ይመስላል። ፕሮግራሙን የመራው አብሬያችሁ የነበርኩት እስክንድር ተስፋዬ ነኝ። መልካም ቆይታ። እሺ፣ አመሰግናለሁ።
ይበላሃላ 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 አንተንም መሬት ይበላ በላው አፈር በላው አፈር በላው አፈር በላው አፈር በላው አፈር በላው አፈር ያንን ገበሬ ያንን መምህር ይበላሃላ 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 አንተንም መሬት ይበላ። ለኤሊ ድንጋይ ያለበስክ አምላክ ለኤሊ ድንጋይ ያለበስክ አምላክ አልሰማም አልከኝ እንዳንላላክ ለኤሊ ድንጋይ ያለበስክ አምላክ ይበላሃላ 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 አንተንም መሬት ይበላሃላ በላው አፈር በላው በላው አፈር በላው አፈር በላው አፈር በላው አፈር በላው አፈር።
ነበር ሁሉን አሳልፈ ትኖራለ እምቅድመ ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ።